የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ጠቅላይ ሚኒስትር አብይ አህመድ በዊሊያም ሩቶ በዓለ ሲመት ላይ ለመታደም ናይሮቢ ገቡ። ኮሚሽኑ ለኢትዮጵያ ዘላቂ ሰላምና የስኬት ጉዞ መቃናት ሁሉም በጋራ እንዲቆም ጥሪ አቀረበ። ሰራዊቱ በፈተናዎች ውስጥ ራሱን አደራጅቶ አገር ማጽናት ችሏል ተባለ። ምርኮኞቹ በህወሀት መሪዎች ምክንያት በርካታ የትግራይ ክልል ልጆች እያለቁ ነው አሉ። አሜሪካ ኤርትራና ሌሎች አካላት ግጭት ከማቀጣጠል ይቆጠቡ ስትል አሳሰበች። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በዊሊያም ሩቶ በዓለ ሲመት ላይ ለመታደም ናይሮቢ ገብተዋል። የጠቅላይ ሚኒስትር አብይ አህመድ በአዲሱ የኬንያ ፕሬዝዳንት ዊሊያም ሳሙኤል ሩቶ በዓለ ሲመት ላይ ለመታደም ናይሮቢ ኬንያ ገብተዋል። ዊሊያም ሩቶ በቅርቡ በሀገሪቱ በተካሄደው ፕሬዝዳንታዊ ምርጫ አምስተኛው የኬንያ ፕሬዝዳንት ሆነው መመረጣቸው ይታወቃል። በበዓለ ሲመቱ ላይ ከ20 በላይ ሀገራት መሪዎች እንደሚገኙም የኬንያው ጋዜጣ ቱኮ አስነብበዋል። እስካሁን ባለው ሂደትም የኮንጎ ዲሞክራሲያዊ ሪፐብሊክ፣ የሩዋንዳው ፖል ካጋሜ፣ የሞዛምቢኩ መሪዎች ተገኝተዋል። የምርጫውን ሂደት በታዛቢነት የተከታተሉት የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝም በበዓለ ሲመቱ ላይ ለመታደም ኬንያ ተገኝተዋል። በዓለ ሲመቱ የሚከበርበት ስፍራ ከ60 ሺህ በላይ ኬንያውያን እንዲያሳትፍ ተደርጎ መዘጋጀቱን የሀገሪቱ መንግስት ምንጮች ገልጸዋል። በምርጫው የሩቶ ከፍተኛ ተፎካካሪ የነበሩት ራይላ ኦዲንጋ በበዓለ ሲመቱ ላይ እንደማይገኙ የኬንያ ጋዜጦች ዘግበዋል። ራይላ ኦዲንጋ ምርጫውን እንዲያሸንፉ ከፍተኛ ድጋፍ ሲያደርጉ የነበሩት ተሰናባቹ ፕሬዚዳንት ኡሁሩ ኬንያታ በስፍራው ተገኝተው በትረ ስልጣኑን እንደሚያስረክቡም እየተጠበቀ ሲሆን መርሃ ግብሩ በሀገሪቱ የቴሌቪዥን ጣቢያዎች በቀጥታ ስርጭት ይተላለፋል። የኬንያ ከፍተኛ ፍርድ ቤት የዊሊያም ሩቶን ፕሬዝዳንትነት ካጸደቀ በኋላ ተሰናባቹ ፕሬዝዳንት ኬንያ ለመጀመሪያ ጊዜ ተመራጩን ፕሬዝዳንት እንኳን ደስ ያሉት ያሏቸው ሲሆን ትላንት በቤተ መንግስት ተቀብለው አነጋግረዋቸዋል። ኮሚሽኑ ለኢትዮጵያ ዘላቂ ሰላምና የስኬት ጉዞ መቃናት ሁሉም በጋራ እንዲቆም ጥሪ አቀረበ። በአዲሱ ዓመት ለኢትዮጵያ ዘላቂ ሰላምና የስኬት ጉዞ መቃናት ሁሉም በጋራ እንዲቆም ሀገራዊ ምክክር ኮሚሽን ጥሪ አቅርበዋል። የምክክር ኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ የተጠናቀቀውን ዓመትና የ2015 አዲስ ዓመትን በሚመለከት የተለያዩ ሀሳቦችን አንስተዋል። ኮሚሽነሩ የሰሜን ኢትዮጵያ ጦርነት፣ በተወሰኑ አካባቢዎች ያሉ ግጭቶች፣ የዜጎች መፈናቀልና ሞት እንዲሁም ዓለም አቀፋዊ ጫናዎች በ2014 በእጅጉ ፈታኝ ነበሩ ሲሉ አስታውሰዋል። በአንጻሩ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት መጠናቀቅና ሁለተኛው ተርባይን ማመንጨቱ እንዲሁም በመስኖ ልማት የስንዴ ምርት የተመዘገበው የላቀ ውጤት ተስፋ ሰጪ ነው ብለዋል። በመሆኑም የ2015 ለኢትዮጵያን ሰላም የሰፈነበትና የበለጠ ልማት ውጤቶች የምናሳካበት ዓመት እንዲሆን ሁላችንም የሚጠበቅብን ማድረግ አለብን ብለዋል። በጦርነት የተጎዱ ወገኖቻችንን ክሰን ይቅርታ በመጠያየቅና መልሰን በማቋቋም የኢትዮጵያን ችግር የሰላምና የልማት ተስፋዎች እውን ማድረግ አለብንም ነው ያሉት። ኢትዮጵያውያን ለሀገራዊ ምክክሩ ቀና ትብብርና ተሳትፎ በማድረግ ችግሮችን በጠረጴዛ ዙሪያ ተቀራርበን እንምከር በማለት ጥሪ ማቅረባቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ሰራዊቱ በፈተናዎች ውስጥ ራሱን አደራጅቶ አገር ማጽናት ችሏል ተባለ። የአገር መከላከያ ሰራዊት በፈተናዎች ውስጥ ሆኖ ራሱን አደራጅቶ የሀገር ሉዓላዊነትና የሕዝብን ደህንነት ማስከበሩን የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ገልጸዋል። አምባሳደር ሬድዋን ሁሴን ሰሞኑን በተካሄደው አዲስ ወግ ላይ እንደገለጹት የጸጥታ ተቋማት ውጤታማ የለውጥ ወይም የሪፎርም ስራዎችን በማከናወናቸው የሀገራችን ሰላምና ሉዓላዊነት ለማስከበርና የዜጎችን ደህንነት ለማስጠበቅ የሚያስችል አቋም ላይ ይገኛሉ ብለዋል። በዚህም መሰረት ጀግናው የሀገር መከላከያ ሰራዊት በፈተናዎች ውስጥ ሆኖ ራሱን አደራጅቶ የሀገር ሉዓላዊነትና የሕዝብ ደህንነትን እያስከበረ ነው። በጸጥታ ተቋማት በተሰሩ የለውጥ ስራዎች ኢትዮጵያ የኔ የሚሏቸው የጸጥታ ተቋማት መገንባት ተችሏል ያሉት አምባሳደር ሬድዋን ዜጎች የሚያግዟቸው፣ መረጃ የሚሰጧቸውና ከዜጎች ጋር እጅና ጓንት ሆነው የሚሰሩ የጸጥታ ተቋማት መፈጠር መቻሉንም ተናግረዋል። ምርኮኞቹ በህወሀት መሪዎች ምክንያት በርካታ የትግራይ ክልል ልጆች እያለቁ ነው አሉ። በአሸባሪው ህወሀት መሪዎች ምክንያት በርካታ የትግራይ ክልል ልጆች እያለቁ መሆኑን የምዕራብ ግንባር አዲስ ምርኮኞች ተናግረዋል። አሸባሪው ህወሀት ወደ ጦርነት ማግዷቸው በጥምር ጦሩ የተማረኩ የትግራይ ክልል ወጣቶች ስለ አስከፊው ጦርነትና ከተማረኩ በኋላ የተደረገላቸውን እንክብካቤ ገልጸዋል። ለቤተሰቧ የመጀመሪያ ልጅ የሆነችው አጸደ ሚካኤል በግዳጅ ወቅት ወደ ጦርነት መግባቷንና በየጦር አውድማው በርካታ የትግራይ ክልል ወጣቶች ማለቃቸውን ተናግራለች። ሌላኛው የ16 ዓመቷ መርሃዊት ግዳይ ስልጠና ወስዳ መግባቷን ገልጻ በነበረው ጦርነት አስቸጋሪ ጊዜያትን አሳልፋለች። ከተማረኩ በኋላ ውጊያው አስከፊ መሆኑን የሚገልጹት ምርኮኞቹ የጁንታው አመራሮች ለራሳቸው ስልጣን እንጂ ለትግራይ ልጆች እያሰቡ አይደለም፣ ጦርነት ይብቃ፣ ሰላም ይሻላል ብለዋል። በጦርነት እየተሳተፉ የሚገኙ የጁንታው ፕሮፓጋንዳ ሰለባዎች እጃችሁን ለመከላከያ ሰራዊት ሰጡ ሲሉ መልእክታቸውን አስተላልፈዋል ሲል የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል። የመከላከያ ሰራዊት ከፍተኛ እንክብካቤ በማድረግ ላይ መሆናቸውን የገለጹት ምርኮኞቹ በጦርነቱ ጉዳት የደረሰባቸው ምርኮኞች ወደ ባህር ዳርና አዲስ አበባ ለተሻለ ሕክምና ክትትል ተልከዋል ተብሏል።
አሜሪካ ኤርትራና ሌሎች አካላት ግጭት ከማቀጣጠል እንዲቆጠቡ አሳሰበ። ኤርትራና ሌሎች አካላት የሰሜን ኢትዮጵያዊን ግጭት ከማቀጣጠል እንዲቆጠቡ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሳስበዋል። ዓለም አቀፍ አጋሮች ግጭቱን በሰላም ለመፍታት የሚደረገውን ሂደት ለመደገፍ ዝግጁ እንዲሆኑም ውጭ ጉዳይ ሚኒስትሩ ጥሪ አቅርበዋል። አንቶኒ ብሊንከን ጥሪውን ያቀረቡት የኢትዮጵያን አዲስ ዓመት በማስመልከት መስከረም 1 እኩለ ሌሊት ገደማ ባወጡት መግለጫ ነው። ውጭ ጉዳይ ሚኒስትሩ በዚሁ መግለጫቸው ህወሀት ባወጣው መግለጫ ውጊያ ለማቆምና ያልተፈቱ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን ማስታወቁን እናበረታታለን በማለት መሪዎቹ ሀገሪቱን ዘላቂ ሰላም ለማጎናጸፍ ወደሚያስችል መንገድ እንዲመሯት ጥሪ ስለማቅረባቸው ኢትዮጵያ ኢንሳይደር ጽፏል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።